በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅድስት አርሴማ። ሰማዕቷ ቅድስት አርሴማ እግዚአብሔርን ከሚፈሩ ከሚያከብሩ ብሩካን ካህኑ በጾም በጸሎት በስግደት በትጋት ከሚኖሩ ከአባቷ ከቅዱስ ቴዎድሮስ ከእናቷ ከቅድስት አትናስያስ በጥር 6 ቀን የተወለደች ደገኛ የገድል አርበኛ ናት። በተለይ ስትወለድ ይህ ቀረሽ የማትባል እጅግ መልከኛና ግርማዋ የሚያስፈራ ነበር። እናትና አባቷም በጾም በጸሎት በስዕለት ስላገኟት እስከ 3 ዓመት ካሳደጓት በኋላ በእመቤታችን በድንግል ማርያም ስም በተሰራች ቤተ ክርስቲያን ታገለግል ዘንድ ሰጧት። እመቤታችን 12 ዓመት አገልግላ ያለ ፈቃዷ በቤተሰቦቿ ግፊት በ15 ዓመቷ ዳሯት። ሰማዕቷ ግን ዓለማዊ ሕይወትን ባለመፈለጓ ወደ ገዳማዊ ምናኔ ሕይወት ገብታለች። በዚያ ዘመን ብዙ ሰማዕታት ያስፈጀ ጨካኙ የሰው አውሬ ከሃዲው ዲዮቅልጥያኖስ መልኳ ውብ የሆነ ብላቴና ድንግል ሴት ሊያገባ ሽቶ በየሀገሩ ሁሉ ፈልገው መርጠው ያመጡለት ዘንድ አሽከሮቹን አዘዘ። እንግዲህ የሰማዕቷ አሳዛኝ የመከራ ሕይወት ከዚህ ነው የሚጀምረው። የዲዮቅልጥያኖስ ሰራዊቶችም አርሴማ የምትባል ውብ ሴት በሮም በአንድ ገዳም እንዳለች ሰሙ። አዋቂዎችም የሰማዕቷንም መልኳን ስለው ለንጉሥ ዲዮቅልጥያኖስ ላኩለት። ንጉሱም ስዕሏን ባየ ጊዜ እጅግ ደስ አለውና በስጋዊ ጋብቻ አብሯት ሊኖር እንዳሰበ ለመኳንንቱ ነግሮ ለሰርግ እንዲመጡ አዘዘ። ቅድስት አርሴማ ይህንን በሰማች ባወቀች ጊዜ ከደናግሉ ጋር የንጉሥ ድርጣድስ ግዛት ወደ ሆነው አርማንያ ሀገር ሸሸች። ንጉሥ ዲዮቅልጥያኖስ የከበረች አርሴማ አስፈልጎ ባጣት ጊዜ በአርማንያ እንዳለች ሰማ። ዲዮቅልጥያኖስም ለአርማንያው ንጉሥ ለድርጣድስ ከሱ ሸሽታ እንደሄደችና በአስቸኳይ አስጠብቆ እንዲልክላት አዘዘው። ደናግሉ ይህንን በሰሙ ጊዜ ወደ ሌላ ቦታ ተሰወሩ። ንጉሱም ቅድስት አርሴማን በክብር ያመጧት ዘንድ አዘዘ። ሰማዕቷ ወደ እርሱ መምጣትን እምቢ ባለች ጊዜ በመሬት እየጎተቱ ወደ ንጉሱ አቀረቧት። ድርጣድስ የቅድስት አርሴማን ደም ግባትና ውበት ባየ ጊዜ ድንግልናዋን ሊያረክስ ሽቶ የመንፈስ እናቷን አጋታን አበባ እሺ ታሰኛት ዘንድ አዘዛት። አጋታም ወደ ሰማዕቷ ሂዳ ልቧን አስጨከነች። እንዲህም አለቻት፣ እወቂ ይህ ርኩስ አርሚ እንዳያረክስሽና ሰማያዊ ሙሽራሽን ክርስቶስን እንዳትተይ ብላ አጸናቻት። ንጉሥ ድርጣድስም ሰማዕቷን ይዞ ወደ እልፍኝ ሊያስገባት ከአደባባይ መካከል ተነስቶ ድንግል አርሴማን በእጁ ያዛት። በዚያን ጊዜ በቅድስት አርሴማ ላይ የእግዚአብሔር ኃይል አደረባትና በምድር ላይ ጣለችው። ድርጣድስም በጦትነት እጅግ የጸና አርበኛ ስለነበር በታናሽ ብላቴና ስለተሸነፈ መኳንንቱ ፊት ስለተዋረደ አፈረ። ከዚያ በኋላ በሰው አንደበት ለመናገር የሚከብድ መከራ ስቃይ አጸናባት። ሰማዕቷም ከንጉስና ከጋሻ ጀግሬዎቹ የሚደርስባትን መከራ በመታገስ በረታች። ንጉስ ድርጣድስ በሰማዕቷ ላይ የሚያደርሰውን ስጋዊ መከራ የልቡ ስላልደረሰለት ጡቷን በማስቆረጥ ዓይኗን በወሮንጦ በማስወጣት ቢያሰቃያትም ሰማዕቷ ይበልጥ በክርስቶስ ፍቅር ጸናች። የሚደርስባትም ነገር ደስ ተሰኘች። ወዳጆቼ እኛ በሚደርስብን ስጋዊ ሕመም፣ ስቃይ፣ መከራ፣ ፈተና እንደሰታለን? አንደሰትም። ይልቁንም እናማርራለን። ምክንያቱም የክርስቶስ የመከራ ሕይወት ውስጣችን ስላልገባ ነው። ክርስቶስ ጋር ለመድረስ መንገዱ በአጋንንትና በስጋ እየተጎዱ መሆኑን ስለምንረዳ ነው። ብንረዳም የደስታ እንጂ የመከራ ትከሻ ስለሌለን ነው። የመከራ ትከሻ ቢኖረንማ ትዕግስትን ስለሌለን በመከራችን እንጸናም። በመጨረሻም ንጉሥ ድርጣዶስ የሚያደርገውን ሲያጣ አንገቱን በሰይፍ ሊያስቆርጥ ወሰነ። ከዚያም በኋላ ንጉሥ ድርጣድስ ብሩክት ቅድስት አርሴማን ወደ መግደያ ወንዝ እንዲወስዷት በዚያም የከበረ ራሷን ይቆርጧት ዘንድ አዘዙ። ንጉሥም ቅድስት አርሴማ ወታደሮች አንገቷን ሲቆርጧት ያይ ዘንድ ከእርሷ ጋር ወጣ። ሰማዕቱ በምትገድልበት ትይዩ ከሰራዊቱ ጋር ተቀመጠ። የእጃቸው ክንድ የበረታ ልባቸው ግን የጨከነ ሮማውያን ወታደሮች ሰይፍ ይዘው ወደ ሰማዕቷ ቀረቡ። ሰማዕቷ ሞቷ ሰማያዊ እረፍቷ ስለሆነ በደስታ ትመለከታቸው ነበር። ቅድስት አርሴማም ወታደሮችን የጸሎት ጊዜ እንዲሰጧት ጠየቀቻቸው። ፈጣሪዋንም ካመሰገነች በኋላ ፊቷን ወደ ምስራቅ መልሳ ወገቧን ታጥቃ አንገቷን ከፍ አድርጋ ሊቆርጧት ታመቻችላቸው ነበር። ቆራጮች ወታደሮች ከቅድስት አርሴማ ግርማ የተነሳ ደንግጠው ሰይፋቸውን እንደያዙ በምድር ላይ ወደቁ። ሰይፋቸውንም ጣሉ። ሰማዕቷም እያበረታታች የታዘዛችሁትን ፈጽሙ ትላቸው ነበር። ወታደሮችም እኛስ ወደ አንቺ መቅረብና አንገትሽን መቁረጥ አልቻልንም፣ በግንባርሽ ላይ ያለው ትምህርተ መስቀል አስፈርቶናል። ግንባርሽን ካላሸፈንሽልን አንገትሽን ፈጽሞ ልንቆርጥ አንችልም አሏት። ሰማዕቷም ለወታደሮች ፊቴን የሚሸፍንበት ቁራጭ ልብስ ወይም ቁራጭ ጨርቅ ስጡኝ አለቻቸው። እነሱም ቁራጭ ጨርቅ ጣሉላት፣ እሷን ፊቷን ሸፈነች። ቅድስት አርሴማም ንጉሥ ድርጣድስ እና ሰራዊቷ ሕዝቡን እየተመለከቱ መስከረም 29 ቀን አንገቷን በሰይፍ ቆረጡ። ወዳጆቼ፣ እኛ ጌታችን እንደነ ቅድስት አርሴማ፣ ቅድስት ወለተ ጴጥሮስ፣ ቅድስት ፍቅርተ ክርስቶስ ወዘተ አንገታቸውን ተቆረጡልን፣ ሰማዕት ሆኑልን አላልንም። ኃጢአትን ከእናንተ ሰውነት ቆርጣችሁ ጣሏት ነው ያለው። የዝሙትን ፍላጎት ከሰውነታችን ቁረጡና ደም አልባ ሰማዕት ሁኑ ነው የተባልነው። የኃጢአቶችን ተግሳል ከስጋቸው ላይ ቆረጡና በንስሐ ጻድቅ ሁኑ ነው ያለን። እንደ ሰማዕታት በደማቸው ዋጋ ገነት ግቡ ሳይሆን በደሜ ፈሳሽነት መንግስቴን ውረሱ ነው ያለን። እንደ ሰማዕታት ጽኑ፣ መከራን በስጋችሁ ተቀበሉ ሳይሆን ቅዱስ ስጋዬን ብሉና የርስቴ ተካፋይ ሁኑ ነው ያለን። ሰማዕት ሁኑ ሳይሆን በእኔ መስዋዕትነት ዳኑ፣ ወደ መንግስቴ ጎዳና አቅኑ ነው ያለን። አወይ ያለመጠቀማችን እንደኛ ያደለው ማን አለ? ቅድስት አርሴማም በሰይፍ ስትሰየፍ ከአንገቷ ደም፣ ውሃ፣ ወተትና ማር እንደ ክረምት ነጠብጣብ እየተንጠባጠበ መነጨ። ደም ከአንገቷ የመነጨው ስለ ሕይወቷ ቆራጥነት፣ ስለ ሞት አለመፍራትና የጌታችን መከራ ተሸክማ ሰማዕት ስለሆነች ነው። ውሃ የፈሰሰው ስለ ብዙ ጸሎቷ፣ ስለ ልመናዋ፣ የቤተ ክርስቲያን መጽሐፍትንና ሚስጥራትን ሁሉ ልብ ስለምታደርግ ነው። ወተት የመነጨላት ስለ ክብሯ፣ ስለ ከፍታዋና ንጹሕ ድንግልናዋን ስለጠየቀች ነው፣ ስለጠበቀች ነው። ማር የወረደው ስለሚያስደንቅ የፊቷ ወዝ ደም ግባቷ፣ ስለ ጣፋጭ የከንፈሯ ቃልና የሰማዕታት ሁሉ እህት ስለሆነች ነው። ከዚህ በኋላ ብሩህ የሆነ የደመና አምድ ወረደና በላዩ ጋረዳት፣ ወደ ሰማይም እንደ መብረቅ ሳባት። ቅዱሳን መላእክትም ማህበር ነፍሷን አሳረጓት። በክብር በእልልታ በዝማሬና በመሐሌት ሀሌሉያ እያሉ ወደ ሰማያት ኢየሩሳሌም አስገቧት። እርሷ ሞተች ባወቁ ጊዜ እርሷ እንደሞተች ባወቁ ጊዜ ወታደሮቹ ደናግሉን ሁሉ ጫማቸውን እየበሱ ራሳቸውን ቆረጡ። ቁጥራቸውም 72 ነፍሳት ነበሩ። ቃል ኪዳኗ ለስም አጠራሩ ክብር ምስጋና ይድረሰውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰማዕቷ ለትውልድ የሚተላለፍ የዘላለም ቃል ኪዳን ገብቶላታል። መታሰቢያዋም ያደረገ፣ ስሟን የጠራ፣ በስሟ ቤተ ክርስቲያንን የሰራ፣ የተራበውን በስሟ ያበላ፣ የተጠማውን በስሟ ያጠጣ፣ የገድሏን መጽሐፍ የጻፈ ያጻፈውን፣ ያነበበውን፣ የተረጎመውን ሰምቶን በልቡ ያኖረውን የልቡን መሻት እንደሚፈጽምለትና በመንግስተ ሰማያት እንደ እርሷ የክብር አክሊል እንደሚያቀዳጀው ስዕሏና አስሎ በክብር በቤቱ አስቀምጦ ሽቶ እየረጨ ቢጸልይበት ጸሎቱ እንደሚሰማና ልብን የሚመስጥ ጣፋጭ የሆነ መዓዛ እንደሚያሸተው፣ ወንድ ልጅንና ሴት ልጁን በስሟ የሰየመ በመንግስተ ሰማያት የበለጠና የከበረ ስም እንደሚሰጣቸው፣ ዕጣን፣ ስንዴና መብራትን፣ ልብስ ተክህኖ መጋረጃ ቢሰጥ በሞቱ ቀን የብርሃን ልብስ እንደሚለብስ፣ ያለ ወቀሳ ያለ ካሳ ባህር ሲኦልን ተሻግሮ መንግስቱን እንደሚወርስ ቃል ኪዳን ገብቶላታል። ሰማዕቷን ከሌሎች ቅዱሳን ልዩ የሚያደርጋት ታሪክ። በግብፅ አገር 40 ዓመታት የነገሰ ባለ 12 ክንፍ ብፁዓዊ አቡነ ሙሴ የሚባሉ ታላቅ ጻድቅ አሉ። እኚህ ጻድቅ ግን ከንግስና ወደ ምንኩስና የተሸጋገሩ መንፈሳዊ አርበኛ ናቸው። ታዲያ እኚህ ጻድቅ የቅዱሳን የሰማዕታትን አጽም እሰበስቡ፣ ገድላቸውን እየጻፉ ቤተ ክርስቲያንን በመስራት ታቦታቸውን በማክበር በበዓላቸው ቀን ይቀደሱ ነበር። ከዕለታት አንድ ቀን ታቦት ለማሰናዳት ሜሮን ለመቀባት ወደ ቤተ መቅደስ በገቡ ጊዜ በወርቅ የተለበጠና በላዩ በሮማይስጥ በጽሩ ቋንቋ የብጽዕት ቅድስት አርሴማ ስም የተጻፈበት አንድ ጽላት ያገኛሉ። ያን ጊዜ የቅዱሳን ስማቸውን አሰቡ፣ የገድላቸውንም ዜና መረመሩ። ግን የቅድስት አርሴማን ገድሏና የሞቷን ዜና አላገኙም። ስለዚህም ነገር በምን ዘመን ሰማዕት እንደሆነችና የሰማዕትነቷ ስራ ያስረዳቸው ዘንድ ወደ እግዚአብሔር በጸሎት አመለከቱ። ያን ጊዜ የእግዚአብሔር መልአክ ለአቡነ ሙሴ ተገልጦ ብፁዓዊ ሙሴ ሆይ የብጽዕት አርሴማን ስራ ነግር ዘንድ ስማ። ይህች ሰማዕት ገና አልተጸነሰችም፣ አልተወለደችም፣ በወርቅ አምድ በሕይወት መጽሐፏ ስም ተጽፏል እንጂ ነቢዩ በመጽሐፍ ውስጥ ሁሉ ይጻፋል እንዳለ እርሷም በኋለኛው ዘመን ሰማዕት ትሆናለች። በዓለም ዳርቻ ሁሉ የገድሏ ዜና ይታወቃል። ታምሯ የሚነገረው በኢትዮጵያ ነው። ስለዚህ ከዚህ ጊዜ ጀምሮ የብጽዕት ቅድስት አርሴማን የስም መታሰቢያ መጥራት አትተው። ጽላቷም ከአንተ ጋር ይኑር፣ የመቅደሷም ሕንጻ በሕንጻህ ቦታ ጎን ይኑር፣ ስምህ በተጠራበት የስሟ መታሰቢያ ይጠራል ብሎ መልአኩ ወደ ላከው እግዚአብሔር ተመለሰ። አቡነ ሙሴም የእግዚአብሔርን መልአክ እንዳዘዛቸው አደረጉ። ሰማዕቷም ገና ሳትወለድ በፊት እንደመቤታችን በእግዚአብሔር ሕሊና ታስባ ትኖር ነበር። እኛም እንደ ጻድቁ አቡነ ሙሴ በሰማዕቷ ጸሎትና ቃል ኪዳን ልንጠቀምበት ይገባል። ተወዳጆች ሆይ ቅዱስ ጳውሎስ እንግዲህ ምን እላለሁ? ስለ ጌዲዮንና ስለ ባርቃ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና ነው ያለው። ዕብራዊ ምዕራፍ 11:32። እኔም ስለዚች ድንቅ ብርቅና ከወርቅ በላይ የከበረች ከአልማዝም በላይ የተወደደች ስለ ሰማዕቷ ለመተረክ ጊዜው ስለማይበቃን እዚህ ላይ ይብቃን። የሰማዕቷ የቅድስት አርሴማ ጸሎት በረከት ከሁላችን ጋር ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።